የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ በጋራ ያዘጋጁት የአድዋ ድል መታሰቢያ የሩጫ ውድድር ተካሄደ። በዲያስፖራ አደባባይ በተደረገው የ5 ኪሎ ሜትር ሩጫ አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ቃል ተካሂዷል። በውድድሩ የአዲስ አበባ አትሌቲክስ ክለቦች አንጋፋ አትሌቶች፣ የፌዴራል ስፖርት ኮሚሽንና የፌዴሬሽኑ ሰራተኞች ተካፋይ ሆነዋል። ውድድሩን የባህልና ቱሪዝም ሚኒስቴር ሚኒስቴር ዶክተር ሂሩት ካሳውና ሌሎች ኃላፊዎች አስጀምረውታል። በተካሄደው ውድድርም በሴቶች ኮሚ ግርማ፣ ገዳምነሽ መኳንንትና ጫልቱ ፍቃዱ ተከታትለው በመግባት አሸንፈዋል። በወንዶች ቹቹ አበበ፣ ሀብታሙ ከበደና ናኦል ገመቹ በቅደም ተከተል በመግባት አሸናፊዎች ሆነዋል። የተዘጋጀውን ሽልማት ያበረከቱት የክብር እንግዳዋ ዶክተር ሂሩት ካሳው የአድዋ ድል የአንድነታችን ማሳያ ስለሆነ እንኮራበታለን ብለዋል። የ125ኛው የአድዋ ድል በዓል በአዲስ አበባ ከተማ በተለያዩ ስፖርታዊ ክንውኖች እያከበረ መሆኑን የአዲስ አበባ ስፖርት ኮሚሽን ገለጸ። የህብረ ብሔራዊ አንድነት አርማ በሚል መሪ ቃል እየተከበረ የሚገኘው የድል በዓሉ የስፖርቱ ቤተሰብን በማህበረሰብ አቀፍ ስፖርታዊ እንቅስቃሴ አክብሮታል። በአዲስ አበባ ከተማ ልዩ ስሙ አድዋ ድልድይም ከማለዳ 12 ሰዓት ጀምሮ በማስ ስፖርት እንቅስቃሴ ላይ ለመሳተፍ የአካባቢው ነዋሪዎች ተገኝተዋል። የአዲስ አበባ ከተማ ስፖርት ኮሚሽን ኮሚሽነር አቶ በላይ ደጀን ስፖርታዊ እንቅስቃሴው የአብሮነት መገለጫ ማሳያ እንደሆነና የከተማዋንም እንቅስቃሴ ከሀገር አቀፍ አልፎ በአህጉርና ዓለም አቀፍ ደረጃ እንደ ማሳያነት ለማቅረብ ይሰራበታል ብለዋል። የአድዋ ድል በዓልም በማስ ስፖርት መዘከሩን ተከትሎ ተከታዩን ለኢቲቪ ተናግረዋል።
ባለፈው ዓመታት እድሉ አልነበረም። በዚህ ቦታ ላይ እንደዚህ የሆነ መስራት ራሱ አትችልም። ይህም በዓል በዚህ መንገድ አክብረነው አናውቅም። አክብረነው እናውቃለን፣ ነገር ግን በዚህ መንገድ አይከበርም። ዘንድሮ ግን እድሜ ለብልጽግና በጣም በልዩ ሁኔታ እየሰራን ስለሆነ ያለነው ይሄንን አጠናክረን በመቀጠል ጤንነቱ የተጠበቀ ጤነኛ እንዲሁም ደግሞ ሰላማዊ ዜጋ ወንድማማችነት አብሮነትን ባህሉ ያደረገ ወጣት መገንባት፣ ዜጎች ትውልዱን መገንባት፣ ከዚያ በኋላ አባቶቻችን ዛሬ ላይ ተጋድለው መስዋዕት ሆነው ዱር ገደል ሳይበግራቸው በዚያ መንገድ ያረጋገጡልንን እና እዚች እንድትደርስ ያደረጉልንን አባቶቻችንን ወኔ ተላብሰን ወጣቱን በዚህ ደረጃ የነሱን ደግሞ አርአያነት ተቀብሎ የብልጽግና ጉዟችን ወደሚፈለገው ደረጃ እንዲደርስ ከፍተኛ አስተዋጽኦ አለው ስፖርት። ይሄንን አጠናክረን እንቀጥላለን።
በስፖርታዊ እንቅስቃሴ ላይ ተሳታፊ የነበሩትም ሀሳባቸውን አጋርተውናል።
የዛሬው መንፈስ በጣም ደስ ይላል። እኔ ስሳተፍ በ mass ስፖርት በየ15 ቀኑ እንደዚህ እንወጣለን። በየክፍለ ከተማው ወጥቻለሁ። አሁንም በየአካባቢያችን በኮልፌ ባለፈው በተካሄደው ወጥቻለሁ። አሁንም እዚህ የተካሄደው በጣም ደስ ይላል። የህዝቡ ሞራል ደስ ይላል።
ለእኔ በጣም ደስ ብሎኛል። የአካል ብቃትም ለሌሎቹ ለማይሰሩትም የአካል ብቃት እንዲያገኙ እነግራቸዋለሁ። እኔም ደስ ብሎኛል። ጤንነታችንን የሚገልጽልን ነው ስፖርት እና ስፖርት ለእኔ ደስተኛ የሚያደርገኝ ነገር ነው እና ስፖርት ስሩ፣ ለማይሰሩ ይስሩ።
ዝናብም በመሆኑ ሰው ዝናብ መሆኑ እንኳን ሰው አቋርጦ አላቆመም። እንደዚሁ እየሰራ ነው። አባቶቻችንም ደግሞ ዝናብ ፀሐይ ምን ሳይሉ ጠላታቸውን ድል አድርገው ስለተመለሱ ይህን አርአያ አድርጎ ሁሌም እንደዚህ እንዲሰራና ሰውም ጠንካራ ቢሆን ደስ ይላል ይላል።
በባህር ዳር ዓለም አቀፍ ስታዲየም በሚካሄደው 13ኛው ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ በጠዋቱ መርሃ ግብር ድሬዳዋና ሰበታ ከተማ ተጫውተዋል። የሁለቱ ጨዋታ 2-2 ነው የተጠናቀቀው። ጎል በማስቆጠር ሰበታ ቀዳሚ ነበር። በፍጹም ገብረ ማርያም አማካኝነት በተገኘች ጎል ጁኒየስ ናንጄቦ ድሬዳዋን አቻ ሲያደርግ ፍጹም ገብረ ማርያም ለሰበታ ሁለተኛ ጎል ደግሟል።
እረፍት ሊወጡ 4 ደቂቃ ሲቀር ሄኖክ ኢሳያስ ድሬዳዋን አቻ አድርጓል። በቤት ኪንግ ኢትዮጵያ ፕሪምየር ሊግ ከሰዓት በኋላ መርሃ ግብር 9 ሰዓት ላይ የሊጉ መሪ ፋሲል ከነማ ከቅዱስ ጊዮርጊስ የሚያደርጉት ጨዋታም ተጠባቂ ነው። ፋሲል ከነማና ቅዱስ ጊዮርጊስ የ5 ነጥብ ልዩነት ያላቸው ሲሆን አንደኛና ሶስተኛ ደረጃ ላይ ሆነው መገናኘታቸው ግጥሚያውን ተጠባቂ አድርጎታል። ወደ ውጭ መረጃዎች አልፋለሁ። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ለ20 ተከታታይ ጊዜ ማሸነፍ የቻለበትን ውጤት በፕሪምየር ሊጉ ትናንት አስመዝግቧል።